የዲያብሎስ ውጊያዎች ክፍል 8። ሁለተኛ፣ ሌላ ምግባር ትይዛለህ በሚል ሰበብ የያዙትን ማስጠፋት። የተፈጥሮ ባህሪ አካል እየሆኑ በመጡት ቋሚ ምግባራትህ ዲያብሎስ በጣም ይናደዳል። ባገኘው አጋጣሚ ተጠቅሞ እነዚህን ቋሚና መልካም ምግባራትህን ሊያጠፋብህ ይጣጣራል። ይህም ለመፈጸም በጣም ቀላል መንገድ አድርጎ የሚወስደው አዳዲስ መልካም ምግባራትን ለአንተ ማቅረብ ነው። ልምምድ ያላደረግህበትን አዲሱን መልካም ምግባር ያለ አድሎ መፈጸም ከጀመርክ የመጀመሪያውና ቋሚውን መልካም ምግባርህን ታጣለህ። ለዚህ ምሳሌ የሚሆነንን ከዚህ በመቀጠል እንመለከታለን። ሀ በመጀመሪያ እስቲ ሕይወቱን በትህትና፣ በጸጥታ፣ በእርጋታ፣ በተሰበረ ልቦና፣ በግሩም ጠባይ እየመራ የቆየውን ሰው እንመልከት። ዲያብሎስ ይህንን ሰው እነዚህ ባህሪያቱን በሙሉ እንዲያጣ ለማድረግ ይፈልጋል። ታዲያ ምን ያድርግ? በእርግጥ የሰውየውን ትህትና አይዘልፍም ወይም ደግሞ የሚችለውን ወይም ደግሞ በሰዎች ሁሉ የሚወደውን ይህ ትህትናን ተወው አይልም። ማድረግ የሚችለው ይህንን ባህሪውን ከቦታው አናግቶ በሌላ መተካት ነው። ሌላ በጎ ምግባር ያመጣና በዚያኛው ምትክ መሆኑን ሳይገልጽ ይሰጠዋል። ግን እንዴት? በመጀመሪያ ለሰውየው የቤትህ ቅንዓት በልታኛለችና የሚለውን ጥቅስ ያለ ማብራሪያ ይሰጠዋል። ይህ ጥቅስ የተነገረው በትህትናው በሚታወቀው በንጉሥ ዳዊት መሆኑንም ይገልጽለታል። መዝሙር 68 ቁጥር 9። ይህንኑ ቃል እጅግ እጅግ በጣም ትሁት የሆነውን የኢየሱስ ክርስቶስ ቤተ መቅደሱን ባጸዳ ጊዜ ሐዋርያቱ ማስታወሻቸውን ይነግረዋል። የገመድም ጅራፍ አበጅቶ ሁሉንም በጎችንም በሬዎችንም ከመቅደሱ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቹንም ገለበጠ። የዮሐንስ ምዕራፍ 2 ቁጥር 15 እስከ 17። በመቀጠልም ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። ማቴዎስ 21 ቁጥር 13 ማለቱን ያሳስበዋል። ከነዚህ ጥቅሶች በተጨማሪ ሌሎች ተመሳሳይ ጥቅሶችን እያቀበለ ሰውየው የሌሎችን ስህተት እንዲዋጋ ያደርጋል። ከዚህ ሌላ ጌታችንና መድኃኒታችን ኢየሱስ ክርስቶስ ጸሐፎች ፈሪሳውያንን በአንድ ምዕራፍ ሙሉ በማቴዎስ 23 ክፉኛ እንደዘለፋቸው ያስገነዝበዋል። እናንተ ግብዞች ጸሐፊዎችና ፈሪሳውያን በማለት ማቴዎስ ምዕራፍ 23 ቁጥር 13፣ ማቴዎስ 14 ቁጥር 15፣ ማቴዎስ 23 ቁጥር 25፣ ማቴዎስ 27 ቁጥር 29። ከዚህ በተጨማሪ ስህተታቸውን በመግለጥና ከአንድም ሁለት ጊዜ በላይ እውሮች መሪዎች በማለት ገስጿቸዋል። በውጪ አምረው የሚታዩ በኖራ የተለወሱ መቃብሮችን ስለምትመስሉ ማቴዎስ 23 ቁጥር 27 በማለትም ዘልፏቸዋል። በመጨረሻም እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል ማቴዎስ 23 ቁጥር 38 ብሏቸዋል። መጥምቁ ዮሐንስም የአይሁድን መሪዎች እናንተ የእፉኝት ልጆች ከሚመጣ ቁጣ እንድትሸሹ ማን አመለከታችሁ? ማቴዎስ 3 ቁጥር 7 በማለት ዘልፏቸዋል። እነዚህን ሁሉ ከገለጸለት በኋላ ሐዋርያው ቅዱስ ጳውሎስ በትእዛዝ መልክ ያስተላለፈለትን ቃል አስተውል ይለዋል። ዝለፍና ገስጽ ምከርም። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 2 በማለት አዞሃል ይለዋል። ይሁን እንጂ ይህንኑ ጥቅስ ሙሉ ለሙሉ አይጠቅስለትም። በተለይ ፈጽመህ እየታገስህና እያስተማርህ የሚለውን ይህ ቃል የተነገረው ለኤፌሶኑ ጳጳስ ለቅዱስ ጢሞቴዎስ መሆኑን አይገልጽለትም። ቅዱስ ጳውሎስ ራሱ በኤፌሶን የሚኖሩ ቀሳውስትን መገሰጹንም አይነግረውም። ስለዚህ 3 ዓመት ሌትና ቀን በእንባ እንዳገለገልኋችሁን በእንባ እንዳገለገልኳችሁ ከመገሰጽ እንዳላቋረጥሁ እያሰባችሁ ትጉ የሐዋርያት ሥራ ምዕራፍ 20 ቁጥር 31 የሚለውን ከዚህ ሁሉ በኋላ ያ ትሁት ሰው ሌሎችን መዝለፍና መገሰጽ መቻሉን በማሳየት ይህንንም እያደረግ ጫና ያሳድርበታል። ልክ ሰውየው ክርስቶስን ወይም ቅዱስ ጳውሎስን አሊያም ጢሞቴዎስን የሆነ ይመስል። ከዚህ ጊዜ አንስቶ ያ ምስኪን ሰው መንፈሳዊ ተግሣጽ እንዴት መቅረብ እንዳለበት ወይም ማንን መገሰጽና መዝለፍ እንዳለበት ወይም የእርሱ ስልጣን እስከምን ድረስ መሆኑን ሳይገነዘብ ያገኘውን ሰው ሁሉ ይዘልፋል፣ ይገስጽማል። ተግሣጹም በቁጣ፣ በእርግማን፣ በጭካኔና ሰዎችን በማዋረድ ይታጀባል። ሰዎች ሁሉ በእርሱ ዘንድ አጸያፊዎች ይሆናሉ። ምናልባትም በእሱ ምክንያት ብዙዎች ቤተ ክርስቲያንን ትተው ይሄዳሉ። ቆይቶም ፍንጥርጣሪውን በየቦታው የሚረጭ ፈንጅ ይሆናል። በዚህ አይነት መንገድ ትህትናውን፣ ጨዋነቱንና ዝምታውን ያጣል። ሰዎችን ይጣላል፣ በሰዎችም ይጣላል። ጥቂት ቆይቶም ይህ አዲስ ያመጣው ባህሪ ሙሉ በሙሉ ይታክተዋልና ወደ ቀድሞ ባህሪው ለመመለስ ይሞክራል። ነገር ግን አሁን የያዘው ልብ ቀድሞ ከነበረው ልብ አሁን ያለው አስተሳሰብ ከበፊቱ ፍጹም የተለየ ሆኖ ያገኘዋል። በመጨረሻም ገራገርነቱን፣ የልብና የሕሊና ንጽሕናውን፣ ከሌሎች ሰዎች ጋር የነበረውን መልካም ግንኙነትና በመልካም ምግባሩ ሌሎችን መጥቀም ማቆም ይገነዘባል። በዚህም ዲያብሎስ ጠንቅቆ በማያውቀው መልካም ምግባር ስም የቀደመ መልካምና ቋሚ ምግባሩን ያሳጠዋል። ሰውየው የመጀመሪያውን ሳይዝ ሁለተኛውንም ሳይጨብጥ በመካከል ግራ ተጋብቶ ይቀራል። ይሄኔም ስር አለመስደዱ ዲያብሎስን ስለሚያናድደውና በቀላሉ ከእርሱ ሊቀማው ስለሚችል በሁለተኛው ምግባሩ እንዲቀጥል ይተወዋል። ለዚህ ነው የቀድሞ አባቶቻችን እኛ ልጆቻቸውን እንደዚህ በማለት የመከሩን። ዲያብሎስ የቀድሞ መልካም ምግባርህን የሚያጠፋ ሌላ አዲስ ምግባር ቢያቀርብልህ አሁን ያቀረበልህን።
ያቀረብህልኝ መልካም ምግባር መልካም ይሁን እንጂ እኔ አልፈልገውም በማለት መልስለት። በእርግጥ አንዱ የእግዚአብሔር መልካም ስራ ሌላውን አያጠፋውም። አንድ ሰው ግን ከሌላው ሰው የሚለየው የራሱ ባህሪ አለው። ለአንዱ የሚሆነው ለሌላ ላይሆነው ይችላል። ልክ እንደዚሁ ሁሉም ሰው የማሰባሰብ፣ የማደራጀት፣ የመዝለፍ፣ የመገሰጽ፣ የማዋረድና የመርገም ስልጣን የለውም። እንደዚህ ያለው ስልጣን ከእግዚአብሔር የተሰጠው ቢሆንም እንኳ ያለ አንዳች እንከን እንዴት ሊጠቀምባቸው እንደሚችል አብሮ ይሰጠዋል። ሁሉም ሰው እንደ ቅዱስ ጳውሎስ ወንጌልንም ባልሰብክ ወዮልኝ ይል ዘንድ አይችልም። ሐዋርያው ይህንን ያለው ግዴታና አደራ ስለተጣለበት ነው። ግድ ደርሶብኝ ነውና መጋቢነት በአደራ ተሰጥቶኛል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 16 እስከ 17። በአንተ ላይ የተጣለው አደራ ምንድን ነው? ኢየሱስ ክርስቶስ ለቅዱስ ጳውሎስ የሰጠውን ጸጋ ወይም ለመጥምቁ ዮሐንስ አባት በመልአኩ ብስራት ያደረገውን ስልጣን ወይም ደግሞ እንደ ቅዱስ ጢሞቴዎስ እጅ የመጫን ኃላፊነት የሰጠህ ማን ነው? ከስጋዊ ጉዳዮች ርቆ በልብ ንጽሕና የሚኖረውን ደግሞ እንመልከት። ይህ ሰው ራሱን ሙሉ ለሙሉ ከክፉ በመከላከል የሚኖር ሰው ነው። ሊያሰናክሉት የሚችሉት ጽሑፎችን እንኳ አያነብም። ሕግ የሚያስጥሱትን ትዕቢተኞችንም አይመለከትም። ሊያሰናክሉት ከሚችሉ ሰዎች ጋር አይቀራረብም። ንግግራቸውንም አያዳምጥም። በዚህ መልኩ ሕሊናውን በንጽሕና ይጠብቃል። የረከሰ ነገርንም ወደ ልቦናው ዘልቆ አይገባም። ዲያብሎስ ይህንን ንጹሕ ሰው ሊዋጋና ሊያሰናክለው ይፈልጋል። ነገር ግን ማሰናከያውን ፊት ለፊት በግልጹ አምጥቶ አያቀርብለትም፣ ይቃወመዋልና። ታዲያ ምን ያደርጋል? ዲያብሎስ ይህንን ሰው ወጣቶችን ወደ ልቡ ንጽሕና የሚመራ መንፈሳዊ መምህር እንዲሆን በሩን ይከፍትለታል። ጧትና ማታ እርሱ ብቻ በልቡ ንጽሕና መኖር እንደሌለበትና ለሌሎች ምስኪን ወንድሞች ከልብ ንጽሕና ችግር ሊያወጣቸው የሚችለውን ምክር መለገስና ከጥፋት እንዲድኑ ምክንያት መሆን እንዳለበት ይወተውተዋል። ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን ኃጢአትንም ብዛት እንዲሸፍን ይወቅ። ዕብራውያን ምዕራፍ 5 ቁጥር 20 የሚለውን ጥቅስ እንደሚያስተውል ይጠቁመዋል። ወደ እርሱም የሚመጡትን ሁሉ ለመምራት እስኪወስንና አምኖ ይህንን ቃላት መንፈሳዊ አገልግሎት እስኪቀበለው ድረስ በውትወታው ይቀጥላል። ከዚህም በኋላ ዲያብሎስ ወደሚቀጥለው ደረጃ ያሻግረዋል። አመራሩ በተግባር እንዲገለጥ ወደ እርሱ የሚመጡትንም ወጣቶች ችግራቸውንና ስህተቶቻቸውን ማድመጥ እንደሚገባው ያሳስበዋል። ከዚህም በኋላማ በቃ ተራ በተራ እየመጡ እንዴት ወድቀው ንጽሕናቸውን እንዳጡ የሚያወሱትን ወሬዎችና ወጎች በዝርዝር በመተረክ ጆሮዎቹን ይሞሏቸዋል። ታሪኮቻቸው አሳፋሪ ቢሆኑም ይሰማል። በዚህም ይህ ወደ ንጹሕ ልቦና የሚመራ መምህር አስቀድሞ ሊያዳምጣቸው የማይወዳቸውን፣ ሲሸሻቸው የነበሩትንና እንዲሰማቸው ያልተፈቀዱለትን ጉዳዮች ሁሉ ማድመጥ ይጀምራል። አሁን ሁሉን በሚገባ ለማድመጥ ይፈቅዳል። ሁሉም እየመጣ አዳዲስና የተለያዩ የኃጢአት አይነቶችን በሕሊናው ሰሌዳ ላይ ይስላል። ሌሎችም በመምህራን ስም ይህ ወንድማችን ሕሊናው በረከሱ ስዕላት ይጨነቃል። የአእምሮውን ንጽሕና የሚያሳጡትንና የሚያረክሱትን ወሬዎች፣ ወጎች ማወቅ ይጀምራል። መናገር እንኳ ነውር ነውና ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 12 የተባለላቸውን ሁሉ ሲነግሩት ይሰማል። እነዚህ ጉዳዮች በውስጡ የኃጢአትን ስሜት ባይቀሰቅሱበትና ባያሰናክሉትም እንኳ አእምሮውን ያረክሱታል። መልካሙንና ክፉውን ከሚያሳውቀው ከእውቀት ዛፍ እንግዳ ፍሬዎችን ቀጥፏልና። ይህ አውቆ ለመሸሽ ቢሞክርም ዲያብሎስ ወጣቶችን የት ልትተዋቸው ነው ይለዋል። ወጣቶቹም በአመራሩ ሰላም ያገኙ መሆናቸውንና ከእርሱ ባይለዩ ደስ እንደሚላቸው ይገልጹለታል። እርሱ ከተዋቸው ግን ወደ ቀድሞ ኃጢአታቸው ሊመለሱ እንደሚችሉ በመግለጽ አእምሮውን የበለጠ ያስጨንቁታል። በሁለት እግሮቻቸው እስኪቆሙ ድረስ እንዳይተዋቸው ይዘበዝቡታል። በዚህም ስለ ጽድቁ ሎጥ የተናገረው ቃል በእርሱ ሕይወት ይንጸባረቃል። ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኞች ስራቸው ጽድቅ ነፍሱን አስጨንቆ ነበርና። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 8። ወንድማችን አስቀድሞ ራሱን የሚያስጨንቀው በሚሰማው ብቻ ሲሆን፣ አሁን ግን እነዚህ የሰማቸው ታሪኮች ከዚህ በፊት አይቶት በማያውቀው መልኩ በሕሊናው ላይ ተቀርጸውና በገሃድ የሚመለከታቸው ያህል ጥርት ብለው ሲታዩት ይጀምራሉ። በመጨረሻም ይህ ሰው በአስተሳሰቡም ሆነ በልቦናው ረክሶ ሊወድቅ ይችላል። ይህ ወጣት ገና ከጅምሩ እንደዚህ ያሉት ወጣቶች ወደ ንስሐ አባቶቻቸው በመላክ ራሱን ከጭንቀት ማውጣት ነበር። ነገር ግን ዲያብሎስ ጉዳዩን አስጀምሮ እርሱ በማያውቀውና መልካም ምግባር በሚመስለው መንገድ እንዲሰርጽበት ስላደረገው መተው ይሳነዋል። ምናልባት ግን ወጣቶቹን ወደ መምህር ንስሐ ለመላክ ይበቃ ይሆናል። ነገር ግን ብዛት ያላቸው ወሬዎችንና ወጎችን በአእምሮ በመቋጠሩና ሕሊናው በአዲስ እውቀት በመሞላቱ የቀድሞ የአእምሮ ንጽሕናውን ያጣል። እውቀትም የሚጨምር ሐዘንን ይጨምራልና መጽሐፍ መክብብ ምዕራፍ 1 ቁጥር 18 የሚለውን የጠቢቡን ሰለሞን አባባል እዚህ ላይ ልብ ይላል። ሐመሩሃ ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።